بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ታዳሚዎቻችን፣ እነሆ ክፍል 2 ፕሮግራማችን አሁን ይጀምራል። እንግዲህ ቀደም ብለን በክፍል 1 ፕሮግራማችን እንደተናገርነው የጠይቁ ፕሮግራም ወይም ደግሞ የፈስአሉ ፕሮግራማችን ሁሌም በየሳምንቱ ጁሙዓ ምሽት 3 ሰዓት ላይ ወደ እናንተ የሚደርስ ፕሮግራም ነው። ኢንሻአላህ ጥያቄዎች ካሏችሁ በ0903000102 አድራሻችን በዋትሳፕ ወይም ደግሞ በቴሌግራም ልትልኩልን ትችላላችሁ፣ በድምጽ ወይም ደግሞ በጽሁፍ ማለት ነው። ኢንሻአላህ ለዛሬ ክፍል 2 ፕሮግራማችንን እንጀምራለን። አሁንም የተከበሩ ዶክተር ሼክ አቡበክር ሱሌማን እኔ ጋር ናቸው ያሉት። ከእሳቸው ጋር ወደ ዋናዎቹ ጥያቄዎች ከመግባታችን በፊትና ህዝቡ የሚጠይቃቸው ኡማው የሚጠይቃቸው ጥያቄዎችን ከመግባታችን በፊት መነሳት ያለባቸው አንዳንድ ነጥቦች ስላሉ እነሱን በተወሰኑ ክፍሎች አይተን ከዛም በኋላ ወደ ዋና ዋናዎቹ የምትጠይቋቸው ጥያቄዎች እናልፋለን ማለት ነው። ስለዚህ ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ። ሰላሙ አለይኩም ወረሕመቱላህ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ዶክተር በድጋሜ ያው አሁንም እኛ ጋር ስለሆናችሁ ለሚመጡ ጥያቄዎች ምላሽ ለመስጠት እዚህ ስለተገኛችሁ በእኔና በተመልካቾቼ ስም በእጅጉ አመሰግናችኋለን። ባረከላሁ ፊኩም ዶክተር። ባለፈው ክፍል 1 ፕሮግራማችን የተለያዩ ጥያቄዎችን አንስተን ነበረ። ለአብነት ያህል ሀያ ዒልም ላይ ብዙም እንደማያስፈልግ፣ ያው የተወደሱ የተወገዙ ሀያ እንዳለ፣ ዒልም ከማን መውሰድ እንዳለብን፣ የዲን ትምህርት አስፈላጊነቱ እና ደረጃውን በተመለከተ እንደዚህ እንደዚህ አይነት ጥያቄዎችን አንስተን ነበር። ኢንሻአላህ ለዛሬ ደግሞ የቀሩትን ያሉትን እናነሳለን ማለት ነው። እንደው ዶክተር አሁን ያው የምናነሳው ዒልም ስለሆነ እንደው ዒልም የእድሜ ገደብ አለው ወይ? ብዙዎቹ ለምንድነው ይህን ጥያቄ ያነሳ ነው? አንዳንዶቹ ዒልማቸው ከፍ ካለ በኋላ ብዙም እንትን ሲሉ አይታዩም እና እንደው አይጠየቁም ወይ እነዚህ ባለማወቃቸው የእድሜ ገደብ አለው ወይ ይሄ ነገር የሚለውን እስኪ እነሳና ሁሉም እንዲያውቀውና ተጠያቂ ኃላፊነት ያለበትም ኃላፊነቱን አውቆ ዒልም እንዲማር ለማድረግ ማለት ነው።
አልሐምዱሊላህ ሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ዒልም የእድሜ ገደብ የለውም። አንዳንድ አታሮች ላይ እንደመጣው አልዕልሙ ሚነል መህዲ ኢለል ለሕድ ይባላል። ያኒ ይሄ ጋያውን ለመጥቀስ ነው። መቼም ከእናቱ ጀርባ ካንቀልባ ጀምሮ ላሕድ ውስጥ እስከሚገባ ድረስ ነው ዒልም የሚባለው። የእድሜ ገደብ እንደሌለው ማሳያ ነው። ዒልምን ይይዛል ተብሎ ከሚገመትበት ጊዜ ጀምሮ፣ ከሚገመትበት እድሜ ጀምሮ በ3 ዓመትም ይሁን በ4 ዓመትም ይሁን የ3 ዓመት ህፃን ልጅም ሊሸመድድ ይችላል። ምንም እንኳን ማዕናውን ባይረዳውም ሊሸመድድ ይችላል። ሙመይዝ ሲሆን ማዕናን የመረዳት ደረጃ ይደርሳል። እንዲህ እንዲህ እያለ እስኪ ሞት ድረስ ዒልምን መፈለግ ነው ያለበት። አንድ ሰው መማር ነው ያለበት። ዒልም በእድሜ ገደብ ወይም በእድሜ አይገደብም። ልጅ ስለሆነ ይማር፣ በእድሜ ስለገፋ ይቅርበት የሚባል ነገር የለም። አንዳንዶቹ እኮ ትልልቆቹ ዑለማዎች ኪታቦቻቸው ላይ የሰፈሯቸው ነገሮች አሉ። እከሌ በ70 ዓመቱ ዒልምን ጀምሮ፣ በ70 ዓመቱ ዒልምን ጀምሮ ለ30 ዓመት ያክል ዒልምን ቀርቶ ከዚያ በኋላ እንደገና ደግሞ ለ40 ዓመት ያክል አቅርቶ አላህ እድሜውን አርዝሞለት በ140 ዓመቱ የሞተ ሰው አለም ተብሎ እንደዚህ ይጠቀሳል።
አላሁ አክበር። ሱብሃነላህ።
እና አንዳንዶች እድሜያቸው ገፋ ካለ በኋላ ይጀምራሉ። ያው በሆነ በሆነ ነገር እኛ ሰው ውስጥ የምናየው ነገር ነው እና የተለያየ አይነት ሰው አለ። በገፍላ ውስጥ የተዘፈቀ አለ። አንዳንድ በስተርጅና ወይም ደግሞ እድሜያቸው ከገፋ በኋላ ወደ ኢስላም የሚገቡ ሰዎች ይኖራሉ። ኢስላም እንደ አዲስ ይማራሉ አሊፍ ብለው እንዲህ እንዲህ እያሉ አላህ እስከሰጣቸው እድሜ ድረስ እየተማሩ ይቀጥላሉ። ሌሎች ደግሞ በዱንያ እውቀት ወይም የዱንያ ትምህርትን በመማር በንግድም በተለያዩ የዱንያ ስራዎች በእርሻም በመሳሰለው ነገር ተሰማርተው እድሜያቸውን የፈጁ ያቃጠሉም አሉ። ከትንሽ ማስታወስ በኋላ ይነቃሉ እና እንማር ብለው የሚነሳሱም አሉ። እና ለእነዚህ ሁሉ ዒልም ክፍት ነው። ለሁሉም፣ ለወጣቱ፣ ለሴቱም ለወንዱም በጾታ አይገደብም፣ በእድሜ አይገደብም። ሁሉም ሰው ዒልም ሊማር ይገባዋል። መሰረታዊ የሆነው ዒልም ለማንም የሚቀር አይደለም። እከሌ ተምሮታልና እከሌ ይቅርበት የሚባል አይደለም። እከሌ በጣም ትልቅ የመንግስት ባለስልጣን ነውና ጊዜ አይኖረውም፣ ሰዓትም የለውም እና ባይማርም ችግር የለውም አይባልም። ወይ ደግሞ እከሌ የቢዝነስ ሰው ነው፣ በጣም ስራው እንዳለ መሳፈር መምጣት ነው፣ ያኒ استيراد إيراد ምንለው መላክ ማስመጣት የመሳሰለው ነውና በጣም ብዙ ስራ አለበት፣ ብዙ ድርጅቶችን ይጎበኛል፣ ብዙ ድርጅቶችን ስራ ያስኬዳልና ጊዜ የለውም በምን ይማር አይባልም። እንዴት አድርጎ ድርጅቱን ማስኬድ እንዳለበት በሸሪዓው ሊማር ይገባል። ህዝብ መሪ ከሆነ እንዴት ነው ሰውን እንዴት ነው የሚመራው? ያንን ዲን ውስጥ ነው የሚያገኘው። ሐኪም ቢሆን አማና እንዴት ነው የሚጠብቀው? ሕክምናው ላይ የሚፈቀዱ የማይፈቀዱ የሚባሉ ነገሮችም አሉ። ሕክምና ውስጥ ዲናችን ያስተምረዋል፣ ይገድብለታል። ይሄን አርግ፣ ይሄን አታርግ። ብዙ ሰዎች ባለመማራቸው ምክንያት ሐራም ውስጥ ይወድቃሉ። ዶክተሮች ጋር እንምጣ፣ እንደው እንደ አንድ ምሳሌ ለመጥቀስ ነው። አንዲት ሴት መሰለን እሱ ዶክተር ማሂር ስለሆነ፣ በጣም ጎበዝ professional ስለሆነ፣ በሕክምናው ዘርፍ አዋቂ ስለሆነ እሱ ጋር ይመጣሉ። ሴትም እሱ ጋር ልትመጣ ትችላለች። ያኒ ሴት ዶክተር እያለች ነገር ግን እሱ ይበልጥ professional ነው በማለት متخصص ነው ብላ ትመጣለች። ችግሯ ያለው ጉልበቷ ላይ ሊሆን ይችላል፣ ወይ እዚህ ጭኗ ላይ ሊሆን ይችላል፣ ወይ ባቷ ላይ ሊሆን ይችላል። አንዳንድ አላህን የማይፈሩ ዶክተሮች ሙሉ ሰውነቷን ልብሷን እንድታወልቅ የሚያደርጓት አሉ። ሸሪዓው ምን ይፈቅዳል፣ ምን ይከለክላል? ሸሪዓችን ላይ ሕክምና ላይ ራሱ እንዴት አድርገን ማከም እንዳለብን፣ አውረት መግለጽ ካለበት ምን ያህል ነው መገለጽ ያለበት፣ በሓጃው ልክ በመጠኑ ልክ መገለጽ አለበት ብለው ይናገራሉ። እዚያች ቦታዋ ላይ ቦታዋን ብቻ የምታሳይ ጨርቅ እዚያ ቦታ ላይ ቀዶ ያንን እንድትለብስ ያደርጋታል። ያቺ ቦታ ብቻ ተከፍታ እንድትታይ ይደረጋል። ሌላውን ዝም ብላ እርቃኗን እንድትቆም አያደርጋትም። እና ይሄ ዒልም የሚባለው ለሁሉም ባለሙያ በየትኛውም ዘርፍ ላይ ለሚገኝ፣ ለዶክተሩ፣ ለመሐንዲሱ፣ ለነጋዴው፣ ለየትኛው ለህዝብ መሪም ለሁሉም የሚያስፈልገው ነው። በእድሜም ደግሞ የሚገደብ አይደለም።
መልካም ዶክተር፣ ያው ለምንድን ነው ይህንን ጥያቄ ስናነሳ አሁን እንዳላችሁት አንዳንድ ሰዎች ያው ህፃናቶችን ሲያዩ ሂዱ ወደ ዒልም ቦታ ይሏቸው፣ እኛ እንኳ እንግዲህ አርጅተናል ይላሉ እና ይህ ከተጠያቂነት አያድንም፣ ነገ መጠየቃቸው አይቀርም ማለት ነው።
ማንም ሰው በእድሜ ገፍቻለሁና በቃ እኛ አልፎናል የሚባል ነገር የለም። በእድሜ ቢገፋም አንድ ሰው እኔ በእድሜ ገፍቻለሁና ካሁን በኋላ ምግብ ይቅርብኝ አይልም። በቃ መብላትን አቁም እኮ አይልም እኮ። ወቅቱን ጠብቆ ይበላል። ምሳ ሰዓት ላይ ምሳ እያለ ኧረ አቆያችሁብኝ እያለ፣ እንዴ እኔ እኮ ሸምግያለሁ፣ አርጅቻለሁ፣ ደክሜያለሁ እኮ ሰዓት ጠብቁልኝ እንጂ እንዲህ እያለ ይበላል። ከምግቡ በላይ የሚያስፈልገው የዲን እውቀት ነው። የዲን እውቀትን ከተማረ ነው ነገ ቀብር ሲገባ ቀብሩን ኑር የሚያደርግለትን ስራ በትክክል መስራት የሚችለው። ሲራጥን የሚያሻግረውን ስራ መስራት የሚችለው ዒልም ሲኖረው ነው። እንዴት አድርጎ እንደሚሰራው ሲማር ነው። ከዓዛብ አድኖ ጀነት የሚያስገባውን ስራ የሚሰራው ዒልም ሲኖረው ነውና ለምግቡ ከሚያስበው በላይ ለዒልም መጨነቅ አለበትና በእድሜ የገፉ ሰዎች አይ ካሁን በኋላ አያስፈልገን ማለት የለባቸውም። አልፎብናል ማለትም የለባቸውም።
ሁሉም መማር አለበት።
ሁሉም መማር አለበት።
ዶክተር፣ እንደው እዚህ ጋር አንድ ነገር ላንሳና አንድ ቤተሰብ ላይ ለመሰለን አንድ ቤተሰብ ላይ ልጁን ሰውየው ወይም ደግሞ አባታቸው አንተ ዒልም ላይ ተሰማራ ይለዋል። አንደኛው ደግሞ ወደ ንግድ ተሰማራ ይለዋል። አንደኛው ደግሞ ወደ ዓለማዊ ትምህርት የቀለም ትምህርት እንዲማር ወይ ዶክተር እንዲሆን ወይ የተለያዩ የስራ ዘርፎች ውስጥ እንዲገባ አድርገውና የዒልሙን ብቻ ግን ለአንድ ሰው ይሰጠዋል። እንደዚህ አይነት ነገር አለ። ልክ እንደ አንድ ዘርፍ ተደርጎ ቤት ውስጥ ለምሳሌ ከፊሉ ኢንጂነር፣ ከፊሉ ዶክተር፣ ከአንዱ ደግሞ ዓሊም ተብሎ እንዲቀመጥ የሚፈለግ ነገር አለ። ይሄ ነገር እንዴት ነው እናንተ የምታዩት ዶክተር?
እንደ ሸሪዓው ሁሉም ቤት ውስጥ ያሉ ልጆችም ይሁን አባት እናትንም ጨምሮ ሌላም ሰው ካለ ቤት ውስጥ የምታግዝም ሰራተኛ ምንላት ወይም ደግሞ እህትም ካለች እዛ ውስጥ የምታግዝም ማንኛውም የቤተሰቡ አካል ፈርድ የሆነበትን ዒልም ሊማር ግድ ይሆንበታል። ከዚያ በተጨማሪ ግን አንድ ቤተሰብ ተኸሱስ እንዲያደርግ ብሎ፣ ሰፋ ያለ ዒልም እንዲያዳብር ብሎ አንድ ልጁን ቢሰጥ ደስ የሚል ነገር ነው፣ መልካም ነገር ነው። ይሄ ወደፊትም ኢንሻአላህ የምናነሳቸው ነገሮች ይኖራሉ ከዚህ ጋር የሚያያዙ። የግድ ዑለማዎችን ማፍራት መሰረታዊ ነገር ነውና ለዚያ ብሎ አንድ ሰውን ወይም አንድ ልጅን ከቤት ውስጥ ለዚህ ነገር ሙሉ ለሙሉ ጊዜውን እንዲሰጥ ማድረጉ መልካም ነገር ነው። ሆኖም ሌሎቹ ግን ፈርድ የሆነባቸውን ሳይማሩ መቅረት ግን ወንጀል ላይ ይጥላቸዋል። መጀመሪያ ሁሉም ፈርድ የሆነባቸውን ዒልም ያዳርሳሉ። ሁሉም ረጅም ጊዜም አይፈጅም፣ ይማራሉ እንዳሉ። ከዚያ በኋላ ነው ወደ ሌሎች ዒልሞች ሊሄዱ የሚገባው። ምህንድስና የሚባለውም ነገር የጤና ባለሙያም ለመሆን የሚደረገውም የጤናም ትምህርትም ይሁን ሌላም ሌላም ሸሪዓችን ላይ በኪፋያነት ተፈላጊ ናቸው። በኪፋያ ስንል የተወሰነ ሰው ከተማረው ከሌላው ላይ ግዴታነቱ በሚነሳለት መልኩ የግድ መኖር አለበት። እስልምናችን አንድ ሀገር ውስጥ ሐኪሞች እንዲኖሩ ያዛል። ግንበኞች እንዲኖሩ፣ አናጺዎች እንዲኖሩ፣ አሁን ምህንድስና ምናምን ለው እዛ ውስጥ እናጠቃልለውና ማለት ነው፣ የመሳሰሉት እንደዚህ ለሰው ለመሰረታዊ ኑሮ የሚያስፈልጉት ነገሮች፣ ቤት ያስፈልገዋል ሰው፣ እንዲሁም ደግሞ ሕክምና ያስፈልገዋል ሲታከምና ዶክተሮች ባይኖሩ፣ ጢብን የሚማሩ ሰዎች ባይኖሩ ሰዎች ሲታመሙ የሚሄዱበት ያጣሉና ዲናችን ይህንንም ነገር ታሳቢ አድርጓል። ስለዚህ እነዚያም በኪፋያ መልክ፣ ያኒ ፈርዶል ኪፋኢ በሆነ መልኩ እነሱም ሌሎችን የሙያ ዘርፎች ቢማሩና አንደኛውን ደግሞ ለዒልም ብሎ ሙሉ ለሙሉ ተኸሱስ እንዲያደርግ ይህንን በሰፊው እንዲማር ማድረጉ ደስ የሚል ነው፣ ጥሩ ነገር ነው ከተገኘ ነው። በአሁን ሰዓት ያለው ሁኔታ ግን በጣም ከዚህ የራቀ ነው። አብዛኛው ወይም ሁሉም የቤተሰብ ክፍል ማለት ይቻላል ፊቱን የሚያዞረው ወደ ዱንያ ነው፣ ወደ ዱንያ ዓለም ነው አብዛኛው ሰው።
ዶክተር፣ እዚህ ጋር ላስቁማችሁና ምናልባት ይሄኛው የዕልሙ ዓለም አሁን ካለው ሁኔታ አንጻር፣ ከዱንያ አይን ጥቅም አንጻር ምንም አይገኝበትም ብለው ስለሚያስቡ ይሆን ወይስ ለምንድን ነው ይሄ ነገር የሚከሰተው? አዎ፣ ብዙ ቤተሰቦች ልጆቻቸውን ወደ ዕልሙ ዓለም ሳይሆን ወደ ይህ የዱንያዊ ነገር ላይ ትኩረት እንዲያደርጉ ያደርጓቸዋል። ጥሩ ነው እንዳላችሁት፣ አሁን እንዳነሳ ነው ማለት ነው። ሙስሊሞች ሲማሩ ነው የሚፈልገው በእርግጥ። ነገር ግን ይሄኛውን ጎን እርግፍ አድርጎ መተውስ እንዴት ነው? ለምንድን ነው እንደዚህ የሚያደርጉት ቤተሰቦች? ከጥቅሙ አንጻር እየታየ ነው። ያኛው ተምሮ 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 ከፍ ያለ ደረጃ ሲያገኝ የራሱ የሆነ ሪዝቅ ይኖረዋል፣ ሰፊ ድርጅት ይኖረዋል። ይሄኛው ግን ሄዶ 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 መጨረሻ ላይ የሚቀጠርበት ሙያ አይደለም ብለው ስለሚያስቡ ይሆን ዶክተር?
ብዙዎቹ በዚህ መልኩ ነው የሚያስቡት። ያኒ የዱንያ ትምህርቱ ለምሳሌ ምህንድስና ቢማር መጨረሻ ላይ ተቀጥሮ ወይም ደግሞ የራሱ engineering የሆነ ማዕከልም የሆነ መርከዝ center ከፍቶ ብዙ ገንዘብ ያገኝበታል ብለው ያስባሉ። ጤናውን ቢማር ወደፊት እንደዚህ ነገር ያገኛል። ቢዝነስ ትምህርቶችን management፣ marketing የመሳሰሉትን ቢማር ተቀጥሮም ቢሆን accountant ሆኖ፣ marketing manager ሆኖ የመሳሰለውን ስራ ይዞ ገንዘብ ያገኛል የሚለው እሳቤ አለ። ወላጆችም ስራ ይዞ ይጦረኛል የሚል ውስጣቸው ይመጣባቸዋል።
ራሱን ይችላል።
አዎ፣ ራሱን ችሎ እንደገና እኔንም ይጦረኛል፣ እንደተንከባከብኩት እንዳሳደግኩት። ብዙ ግን ውጤት ላይ ስንመጣ ስናየው ግን አብዛኛው ሰው የዱንያ ትምህርትን ብቻ ስለሚማርና ዲንን ስለማይማር የእናት አባት ሐቅ የሚባለውን ነገር ራሱ አያውቀውም። አንዳንዱ ትንሽ ከፍ ያለ ደረጃ ሲደርስና ገንዘብም ሲያገኝ ወላጆቹን መናቅ ይጀምራል። ወልዒያዙ ቢላህ ሰራተኛችን ነች ያለም አለ። አባቱን ዘበኛችን ነው ያለም አለ። ለምን? እሱ ራሱን class ከሚባሉ የዱንያ ሰዎች ጋር ራሱን ከፍ አድርጎ በማየት እናት አባቱ ባሉበት ሁኔታ ስለሚተዋቸው ሊጠይቁት ሲመጡ ያባራቸዋል፣ ማያስገባቸው። ወልዒያዙ ቢላህ እንዲህ አይነትም ነገር ይታያል። እነሱ ሲያሳድጉ ሲያስተምሩት ተውጂሃቸው የነበረው ምን እንዲያደርግ ነው? በቃ ራሱን ችሎ እኛንም እንዲጦረን የሚል ነገር ውስጣቸው ስለሚመጣ ነው። እና ወላጅ እዚህ ላይ ትልቅ ሚና ይጫወታል። ልጅን በማበላሸትም በማስተካከልም። ወዴት ነው ተውጂሃችን? እኛ ልጆቻችንን ወዴት ነው የምንመራቸው የምንገፋቸው? ምንድን ነው ውስጣቸው እንዲሰርጽ የምናረገው? ምን እንዲያድግባቸው ነው የምናረጋቸው? የዱንያ ፍቅር ወይስ ደግሞ የዲን ፍቅር? መጀመሪያ ዒልምን ብናስተምራቸው፣ መሰረታዊ ዒልም አሊፍ ከሚለው ጀምሮ፣ እንደው ፊደልን ከመለየት ጀምሮ ቁርአን እንዲቀሩ፣ ዓቂዳውንም ፊቅሁንም እንዴት መኖር እንዳለባቸው የሚያሳውቃቸውን ሐቆችን፣ የወላጅን ሐቅ፣ የጎረቤትን፣ የዘመድን የመሳሰሉትን የሚያውቁበትን ነገር ቀድመን ብናስተምራቸው ልጆቹ ውስጥ የሚሰረጸው ነገር፣ ልባቸው ውስጥ የሚገባው ነገር አሃ ይህንን ቅድሚያ ሊሰጡት የቻሉት ከሁሉም ስለሚበልጥ ነው ብለው እንዲያስቡት ያደርጋቸዋል። አለዚያ ግን ዱንያውን ብቻ ትኩረት እንዲሰጥና የዲን ዒልም ከነጭራሹ ማያስታውሱት ከሆኑ፣ ጭራሽ በጓደኞቹም በምንም ምክንያት ነው ልማር ብሎ ሲመጣ አይ አይ እሱን ትደርስበታለህ፣ መጀመሪያ ይህንን ተማር፣ ያኛው ደግሞ አያበላህ የሚሉ ሰዎችም አሉ። የት ያደርስሃል፣ አትቀጠርበት የሚሉም አሉ። ውስጡ የሚያስገቡበት ነገር የዱንያ ፍቅር ነው። ለዚያ ነው አብዛኛው ሰው በዚህ አቅጣጫ እየሄደ ያለው። የዱንያ ትምህርቱ ላይ ትኩረት ይሰጣል። የዲን ትምህርት ላይ በጣም መቀዛቀዝና ወደ ኋላ ማለት አለ። እንዳላችሁት ያን ነገር የዱንያ ፍቅርም ስላለ ዲን ተምሬ ምን እሰራለሁ የሚል ነገር ውስጥ ይመጣበታል። እኛ ራዚቃችን አላሁ ስብሓነሁ ወተዓላ ነው። አላሁ ተዓላ ለማንም ሰው የከተበው ሪዝቅ አይቀርም። አንድ ትልቅ ሰው ምንድን ነው ያሉት? علمت أن رزقي لن يأكله غيري فاطمأن قلبي أو بالي አሉ። ሪዝቄን ማንም እንደማይበላው እርግጠኛ ሆንኩኝና ልቤ ተረጋጋለኝ አሉ። ማንም የማንንም ሪዝቅ አይበላም፣ ሙስተሒል ነው። የማንም ሪዝቅ ደግሞ አይቀርም። ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? إنه لن تموت نفس حتى تستكمل رزقها وأجلها።
ሱብሓነላህ።
አንዲትም ነፍስ አትሞትም ሪዝቋንም አጀሏንም ጨርሳ እንጂ። ለምን አንዲት ፍሬ አትቀርም? ያችን ሳይጨርሳት አይሞትም። ሱብሓነላህ። አንዲት ሐባ ብትሆን ይጨርሳታል። የቀረችው ሳይጨርሳት እንደው ሞት አፋፍ ላይ ሆኖ ይመለስና ይበላታል። አንዲት ጠብታ ለምን ውሃ አትቀርም? ሞት አፋፍ ላይ ሆኖ ተመልሶ ያችን ጨርሶ ነው የሚሞተው። እና ሪዝቅ ከማናችን የሚገደብ ነገር አይደለምና እንዲህ አይነት ተፍኪርን መቀየር አለብን።
ስለዚህ ሁለቱንም አመጣጥኖ ቢኬድ አሁን ካለንበት ሁኔታ፣ ካለንበት ሀገራዊ ኃላፊነት አኳያም ልጆቻችንን በትምህርቱም በዕልሙም ሁለቱንም አቆራኝተው እንዲሄዱ ማድረጉ በጣም ተፈላጊ ነው ማለት ነው። መልካም፣ የተወደዳችሁና የተከበራችሁ ተመልካቾቻችን፣ የጠይቁ ፕሮግራም ክፍል 2 ከዶክተር ሼክ አቡበከር ሱሌይማን ጋር እየጠየቅናቸው ወደ ዋናው የጥያቄ ፕሮግራማችን ከመግባታችን በፊት አስፈላጊ የሆኑ መንደርደሪያዎች ስላሉ እነሱን እየተጠያየቅን ነው ያለ ነው። እስኪ አሁን ላፍታ ትንሽ እረፍት እናድርግና እንመለሳለን። አሁንም ሳትርቁ ጠብቁ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ጠይቁ የተሰኘው ፕሮግራማችን ነው። ጠይቁ ፕሮግራማችን ሁሌም በየሳምንቱ ከምሽቱ 3 ሰዓት ጀምሮ ወደ እናንተ የሚደርስ ፕሮግራም ነው። ከተከበሩ ዶክተር ሼክ አቡበከር ሱሌይማን ጋር የተለያዩ ነጥቦችን እያነሳን እየተወያየን ያለ ነው። ኢንሻአላህ ጥያቄዎችን እንድትልኩ በ0903000102 በስክሪኑም ተጽፎ ታገኙታላችሁ። በዛ ጥያቄዎቻችሁን በዋትሳፕ፣ በቴሌግራም ወይም ደግሞ በ message፣ በ SMS መላክ ትችላላችሁ። ወደ ዋናው ፕሮግራም ገና ወደ ጥያቄዎቻችሁ ገና አልገባንም። የተጠየቁ ጥያቄዎች አሉ። ከዛ በፊት ግን ስለ መንደርደሪያዎቹ እያነሳን ያለ ነው። ኢንሻአላህ አሁን ክፍል 2 ፕሮግራም ላይ እንገኛለን። ዶክተር ሼክ አቡበክር ሱሌማን እኛ ጋር ናቸው። በድጋሚ አመሰግናችኋለሁኝ። አሁንም አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። ዶክተር፣ እንደው አንዳንዶች ዒልምን ለመማር ይፈልጉና እንደው እንደ ተራራ ገዝፎ ይታያቸዋል። እንግዲህ መቼ ጀምሬው መቼ ጨርሰዋለሁ ይላሉ። ለምን? መሻይኾቹን ስለሚያዩ 30 ዓመት 40 ዓመት በዒልም ላይ ያሳለፉ ነው ሲያዩት፣ እኛ እንግዲህ መቼ ጀምረን መቼ እንጨርሰዋለን፣ እንደው ዝም ብለን አላህ ይሆነን እንጂ ብለው ተስፋ የመቁረጥ ስሜት ይታያል። ይህንን እንዴት ነው ማስተካከል የሚቻለው? የእነዚህን ተስፋ የመቁረጥ ስሜት በምን እናክመዋለን ትላላችሁ ዶክተር?
በመጀመሪያ የግንዛቤ ስህተት አለ። እሱም ዒልምን በአንድ አድርጎ ማየት ሁኔታ አለ። በሐቂቃው ግን ዒልም ሁለት ቦታ ይከፈላል። አንደኛው ዒልም እያንዳንዳችን በነፍስ ወከፍ ልንማረው ግዴታ የሚሆንብን ነው። የትኛውም ሙያ ዘርፍ ላይ የተሰማራ ይሁን ማንኛውም በየትኛውም እድሜ ክልል ላይ ያለ ለአካለ መጠን ከደረሰ ጀምሮ እስኪሞት ባለው እድሜ በዚያ ውስጥ ሊማረው ግድ የሚሆንበት የዒልም መጠን አለ። አልፈርዱ ልዐይኒይ ሚን ዒልም ዲን የምንለው ነው። ይሄ ግዴታ የሆነው የዒልም መጠን ነው። ሁሉም ሰው ሊማረው ግድ የሚሆንበት። ይሄን ለመማር አመታት አያስፈልጉትም። 30 ዓመት 40 ዓመትም አይፈልግም። አረ እንደውም ዓመትም አይፈልግም፣ ወራትም አይፈልግም። በጥቂት ቀናት ሊማረው ይችላል። በጥቂት ቀናት
ማለት ከተጠያቂነት የሚያድነውን ዒልም ማለት
ከተጠያቂነት የሚያድነው ፈርድ የሆነበት ሊያውቀው ግድ የሚሆንበት የሆነ ዒልም ማንም ሰው ደግሞ ላያውቀው ማይፈቀድለት ካላወቀው ወንጀል ላይ የሚወድቅበት ማለት ነው። ያንን ማያውቅ ከሆነ ማዕስያ ወንጀል ላይ የሚወድቅበት ነገር ነው። ይህንን መጠን ዑለማዎች በትንንሽ ኩተይቦች እንደ ኪታብ ብለን እንደ በትልቁ ሳይሆን ኩተይብ ተስጊር ነው ይሄና በትንሽ ረሳኢሎች ጽፈው አዘጋጅተውታል። ይህንን ዒልም
ጨምቀው ማለት ነው።
አይዋ ጭማቂው በቃ ምንድነው ሊማር ግድ የሚሆንበት የሚለውን መጠን ጨምቀው አዘጋጅተውታል። በጣም የተወሰነ መጠን ነው። ከዓቂዳ የተወሰነ ራሱን የሚጠብቅበት፣ ጌታውን የሚያውቅበት፣ ነቢዩን ዓለይሂ ሰላቱ ወሰላም የሚያውቅበት፣ እምነቱን የሚጠብቅበት፣ ከመፍረስ ከመበላሸት ከመደፍረስ የሚጠብቅበት፣ ተውሂዱን የሚያጠራበት የሆነ ዒልም ነው። ከዚያ በኋላ ከተውሂድ በኋላ ቀጣዩ ምንድን ነው? አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ካልን በኋላ ኢቃሙ ሰላህ ነው የሚመጣው ቀጥሎ። ሰላቱን ደግሞ በትክክል የሚሰግድበት፣ ሰላቱን በትክክል ለመስገድ የሰላት ቅድመ ሁኔታዎች አሉ። ጠሃራ ምንለው አለ፣ ንጽህና። ጠሃራ ሲባል እስቲንጃን ይጨምራል፣ ውዱእን ይጨምራል፣ ትጥበትን ይጨምራል፣ ነጃሳ ማስወገድን ይጨምራል። እነዚህን ይማራል። የሰላት ቅድመ ሁኔታዎች መካከል አውረት መሸፈን የሚባል ነገር አለ። አውረትህ የትኛው ነው? ምን ያህል በምን መልኩ መሸፈን አለብህ የሚማራል። ወደ ቂብላ መቅጣጨት የሚባል ነገር አለ። እንዴት ነው የምትቅጣጨው? ይማራል። ቂብላ ቤት በኩል ነው የምትገኘው፣ ያንን ምልክቶችን አይተህ በዚህ መልኩ ነው የመሳሰሉትን የሰላት ቅድመ ሁኔታዎች ይማርና ሰላቱ ከገባ በኋላ ደግሞ ምን ምን ነገሮች ማድረግ አለበት የሚለውን ይማራል። ሰላቱ እንዳይበላሽ ደግሞ የሚያበላሹ ነገሮችን ማወቅ አለበት። علمت الشر لا للشر بل لتوقيه፣ ያኔ አበላሽ ነገሮችን ማወቅ አለበት እንዳይበላሽበት ሊጠነቀቃቸው። ከዚያ በኋላ ሁላችንም ሙከለፍ የሆንን ሁሉ ረመዳን ሲመጣ መጾም ግዴታ አለብን። እንዴት ነው የምንጾመው? ስለ ጾም ግዴታዎች፣ መሰረቶች እና እንዲሁም ያበላሹ ነገሮች ቅድመ ሁኔታዎች ይማራል። ከዚያ ሁለት ነገሮች አሉ፣ ሐጅና ዘካት ምንላቸው። እነዚህ ሁለቱ ሁሉንም ሰው የሚያካትቱ አይደሉም። ሁሉም ሰው ሊያውቀው ግዴታ የሚሆንበት ዘካት የሚባል ነገር አላህ ግዴታ አድርጓል በገንዘብ ላይ የሚለው ያኔ ልክ በወፍ በረር እንደሚባለው ነካ ነካ ተደርጎ ያውቀዋል። ሐጅ የሚባል ነገር ያላቸው ሰዎች ላይ አቅም ያላቸው ላይ ሐጅ ግዴታ ነው ተብሎ ያውቀዋል። ከዚያ በኋላ ግን ዝርዝሮችን ማወቅ ግዴታ የሚሆንበት ማን ነው? አቅም ያለው ሰው ነው። ገንዘብ ያለው ሰው ከሆነ ለምሳሌ ፍየሎች ያሉት ሰው የፍየልን ዘካት ስለ ፍየል ከፍየል ጋር ተያያዥነት ያላቸውን የዘካት ዒልሞች ነው የሚማረው። ስለ ላሞችና ስለ ግመሎች መማር ግድ አይሆንበትም እሱ ላይ። ለምን? እሱ ካለው ነገር ጋር ተያያዥነት ያለውን ሊማር ግድ ይሆንበታል። ነጋዴ ከሆነ የንግድ ዘካት እንዴት ነው የሚለውን መማር አለበት። ለምን? አሁን ወጅቦበታልና ዘካት። ወሀከዛ ሁሉም እንደሚመለከተው። ሐጅ ጋር ስንመጣ የሐጅን አርካኖች፣ ሽሩጦች፣ የሚያበላሹ ነገሮች፣ ሙሐረማት ኢሕራም የሚባሉትን እነዚህን ሐጅ ግዴታ የሆነበት ሰው ይማራል። እነዚህ ናቸው። ከነዚህ አልፈን እነዚህ ከአላህ ጋር ያለን ግንኙነቶች ይባላል። ሙዓመላ መዓ አላህ ምንላቸው ናቸው። ቀጥሎ አልሙዓመላ መዓ ናስ የሚባል ነገር ደግሞ አለ። ከሰው ጋር የምናደርገው ግንኙነት። እኛ ሰው ነንና ከሰው ጋር ተቀላቅለን ነውና የምንኖረው። ጎረቤት የሚባል ነገር አለብን። ንግድ የሚባል ውስጥ እንገባለን። ባንሸጥ እንኳን እንገዛለን። ልንዋስ እንችላለን። አብረን እየኖርን ስለሆነ ከጎረቤቴ ዕቃ እዋሳለሁ፣ ከጓደኛዬ እዋሳለሁ። እስኪ ይህን ነገር አውሰኝ እላለሁ ወይ እሱ አውሰኝ ይለኛል። እንበደራለን፣ ይቸግረናልና አበድሩን እንላለን። ሰው መጥቶ ሊበደረን ይችላል። እነዚህ ከሰው ጋር የምናደርጋቸው ሙዓመላዎች ትክክለኛ እንዲሆኑ ስለ እነዚህ ነገሮችም እንማራለን።
እንዴት ነው መሸጥ ያለብህ፣ እንዴት ነው መበደር ማበደር፣ እንዴት ነው መግዛት ያለብህ የሚለውን። ከነሱ አልፈን ጋብቻ ውስጥ መግባት የፈለገ ሰው ከመግባቱ በፊት ስለ ኒካህ ሊማር ግድ ይሆንበታል። ስለ ጠላቅ፣ ኒካህ በምን መልኩ ይበላሻል የሚለው መማር አለበት። በምን መልኩ ጠላቅ ሊገኝ ይችላል፣ ፍቺ ይማራል። ከዚያ በኋላ ያለው ዋጅባትና የልብና የአካል፣ የልብ ግዴታዎችና የልብ ወንጀሎች የሚባሉ አሉ። የአካል ኃጢአቶች የሚባሉ አሉ። እነሱን መማር አለበት፣ ሳያውቃቸው እንዳይገባባቸው። የምላስ ወንጀል አለ፣ የምላስ ኃጢአት፣ የጆሮ ኃጢአቶች አሉ፣ የአይን ኃጢአቶች አሉ፣ የልብ ኃጢአቶች አሉ፣ የእግር ኃጢአቶች አሉ፣ የእጅ ኃጢአቶች አሉ። እነዚህንም መማር ማወቅ አለበት። መማር ሲባል እነማን ናቸው የሚለው ማወቅ አለበት፣ እንዳይሰራቸው። ይሄንን ያቀፈው ዒልም ዒልሙል ሓል እንለዋለን። ያኒ በጊዜው ሊማረው ግዴታ የሚሆንበት። አሁን እኛ ሙዓመላት ውስጥ ግብይት ውስጥ መግባት የማይፈልግ ሰው አይ በፍጹም አልገባም ካለ መማር ግዴታ አለብህ አንለውም። ሸርዓን ግዴታ የለበትም። ለዚያ ነው ይሄ ዒልም በጣም ሰፊ አይደለም። በተወሰኑ ቀናቶች ተምሮ ሊጨርሳቸው ይችላል። እንደ ተራራ አግዝፎ ማየት የለበትም። 30፣ 40 ዓመት፣ 50 ዓመት፣ 60 ዓመት እንዴት እማራለሁ? እነሱ እኮ ጀመሩት እንጂ አልጨረሱትም። ስለዚህ እኔ ላልጨርሰው ለምን እጀምረዋለሁ ማለት የለበትም። ማወቅ ያለበት ይሄ ፈርድ ዐይን የሆነብኝን በቀናቶች ውስጥም ቢሆን ጊዜ ሰጥቼ ስራዬ ብዬ እማረዋለሁ። ከዚያ በኋላ ግን ዲናችን ፈትዋ የሚሰጡ ሰዎች ያስፈልጉታልና፣ ሰዎችን የሚያደናግሩ ሰዎች ሲመጡ ለነሱ መልስ ሰጪዎች ያስፈልጉታልና፣ በየቦታው ቃዲዎች ግጭቶች ሲመጡ ሲፈጠሩ፣ ከሰዎች ጋር መጋጨት ሲመጣ፣ መካሰስ ሲመጣ ፍርድ የሚሰጡ ቃዲዎች ያስፈልጋሉና ለነዚህ ደግሞ አህል የሚሆኑ ሰዎችን የማዘጋጀት ደግሞ ሌላ ስራ አለ። ይሄ ፈርዱል ኪፋኢ የምንለው ነው። ሰፋ ብለው ተፍሲሩን፣ ሐዲሱን፣ ፊቅሁን በዝርዝር፣ አረብኛውን የመሳሰለውን በዝርዝር የሚማሩበት ደግሞ ይሄ ሁለተኛው ክፍል ነው። ይሄኛው ባህር ነው፣ የሚያልቅ አይደለም። በጣም ሰፊ ነው። የቻለውን ያክል እንዲዝቅ ነው የሚገባው። የሚችለውን ያክል ብቻ ከዚያ ላይ እንዲወስድ ነው፣ እንደ አቅሙ ይወስዳል። ፈርድ አልዐይን የሆነበትን ግን ሁሉም ሰው ሊማረው ግድ ስለሆነ ማንም ሰው አልጨርሰውም ብሎ መተው አይችልም።
ስለዚህ የዕልም የራሱ የሆነ ተራ ቅደም ተከተል አለው ማለት ነው። ማለት በትንሹ ተብቃቅቼ ግዴታ የሆኑብኝን ነገራቶች ማወቅ እፈልጋለሁ ያለ ሰው አሁን የነገራችሁንን ፈርድ ልዐይን የሆኑ በነፍስ ወከፍ ሊያውቃቸው ግዴታ የሚሆኑትን ያውቃል። ከዛ በኋላ ደግሞ መጥለቅ ከፈለገ ደግሞ መግባት ከፈለገ ደግሞ መዋኘት ከፈለገ ወደዚህኛው ይገባል ማለት ነው።
እንደዛ ነው። ዑለማዎች ተርቲብ አስቀምጠዋል። ለዒልም ተርቲቡን መከተሉ ይጠቅማል። ዒልምን የመጨመር ፍላጎት የኸይር ፍላጎት ነው። علامة الخير في الإنسان طلبه الاستزادة من العلم ይባላል። የዒልም የመጨመር ፍላጎት ሰው ላይ መታየቱ እዚህ ሰው ላይ የኸይር ምልክት ነው ይባላል። ይህ ሰውዬ የሚጠብቀው ትልቅ ኸይር እንዳለ ምልክት ነው። ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ነገር ስላለ ነው። ያኒ ዒልምን የመጨመር ፍላጎት ማሳየት የኸይር ፍላጎት እንዳለ የሚያሳይ ሐዲስ አለ። من يرد الله به خيرا يفقهه في الدين ብለዋል። አላህ ኸይር የሻለት ሰው በዲኑ ጉዳይ አዋቂ ያደርገዋል፣ የዲን ዒልምን ይሰጠዋል። የዲን ዒልም ካለው የኸይር ምልክት ነውና ይህን መጨመር ፍላጎት ያለው ሰው እንዴት ይጓዝ የሚለውን ስናይ መጀመሪያ ሲጀምር ፈርደል ዐይንን ይማር። ዑለማዎች ለዚህ ሲሉ ሙኽተሰራትን አዘጋጅተዋል፣ አጠር አጠር ያሉ ኪታቦች። ከዚያ ከነሱ ደግሞ አለፍ ተብሎ ደግሞ መብሱጣት የሚባሉ አሉ፣ ከነሱ ሰፋ ተደርገው የተቀመጡ። ከዚያ ደግሞ ሙጠወላት የምንላቸው ደግሞ ኪታቦች አሉ፣ በጣም ሰፋፊ ማለት ነው። መትኖች አሉ፣ ሸርሖች አሉ። ለነሱ ጥሬ ጥሬ ቃል ብቻ የተቀመጠ አለ። ጥሬው ቃል መተንተኛ ትንታኔዎች አሉ። ለእነሱ ደግሞ እንደገና ደግሞ ሐዋሺ ተብሎ የግርጌ ማስታወሻም ወይም ተጨማሪ የሸርሕ ሸርሕ ተብሎ የሚጨመሩ አሉ።
ሰፋ ያለ ትንታኔ፣
በጣም ሰፋ ያለ ትንታኔ እንዲህ ያል ነው የሚያድጉት ኪታቦች። እና ሁላችንም የዒልም ፍላጎት ሊኖረን ይችላል፣ አነሰም በዛ። ይህንን ፍላጎታችንን እንዴት ነው የምናረካው የሚለውን ግን ማወቅ አለብን። ሰው ስለጠማው ብቻ ባህሩ ዘልዬ ልግባ አይልም መቼም። ውሃ ስላየ ብቻ መጀመሪያ መጀመሪያ ጨለፍ አድርጎ ነው የሚጠጣው እና እንደ አቅሙ ማለት ነው። ስለዚህ ልክ ልጆችን መጀመሪያ ስናሳድጋቸው መጀመሪያ የምግብ ፍላጎት ሲጀምሩ ከጡት ነው የሚጀመሩ፣ ጡት ነው የሚጠቡት። ከዚያ በኋላ ነው ትንሽ ነገር እያለሰለስን እየፈጨን በእጃችን እናጎርሳቸዋለን። ከዚያ በኋላ ትንሽ ጨመር እናደርግላቸዋለን። ከዚያ ጉርሻችን ትንሽ አነስ ያለች ጉርሻ ትሆናለች። እያደጉ ሲመጡ እያደገ ይመጣል ጉርሻው። ወሀከዛ ዒልምም እንደዛው ተዘጋጅቷል። በትንሹ ከፍ ከፍ እያሉ እንዲሄድ ተርቲቡን ሳይጠብቁ ዘለው የገቡ ሰዎች ሐይራ ውስጥ ይገባሉ። ምን እንደሚሉት ነው ዑለማዎች፣ መን ጠለበ ልዕልመ ጁምለተን ፋተሁ ጁምላ ይላሉ። ዒልምን እንዳለ በአንድ ጊዜ የፈለገ ሰው፣ በአንድ የዓሊም ሆኖ መገኘት የሚፈልግ ሰው፣ ሁሉንም ዒልም በአንድ ይወስዳሉ የተነሳ ሰው ሁሉም ዒልም ያጣዋል፣ ሁሉንም ዒልም ነው የሚያጣው ይባላል። ሁሉም ዒልም ያልፈዋል ይባላል። ለምን ሳይዘው ነው የሚያመልጠው? እና እንደ አቅሙ የተዘጋጁ ነገሮች ስላሉ በዚያ ተርቲብ መሄድ ያለበት። ዛሬ የምናያቸው እንደው ከዛሬ ካለንበት ጊዜ ጋር እያይዘን መሄዳችን ያስፈልጋል። ነባራዊ ሁኔታው መኖር ስላለብን እና አንዳንዶች ምንም ሳይቀሩ፣ ፊቅሁን ሳይቀሩ፣ የዓቂዳ መሰረታዊ ነገሮችን ሳይማሩ ተፍሲር ብቻ ደስ ስለሚላቸው ሄደው የተፍሲር ማዕድ ላይ የሚገኙ አሉ። የእነ እከሌ ሼክ ተፍሲር እኮ ደስ ይላል ይሉና ይቀመጣሉ። በጣም ተፋሲል ነገሮች እንደዚህም ተብለዋል፣ እንደዚህም ተብለዋል፣ እከሌ ሙፈሲር እንዲህ ብለዋል፣ እከሌ ሙፈሲር እንዲህ ተብለዋል እየተባለ አንድ አያ 30 40 ደቂቃ ሸርሕ የሚደረግበት፣ አንድ ሰዓት ሸርሕ የሚደረግበት ቦታ ይቀመጣሉ። እዚህ ጋር ግን ያጓደሉት ፈርድ የሆነባቸው ዒልም አለ። ወጣ ሲል ማዕስያ ላይ ይወድቃል። ሲናገር ወንጀል ላይ ይወድቃል። ቤቱ ይገባና ማዕስያ ላይ ይጨማለቃል። ለምን? ፈርድ የሆነበትን ነገር ገና ሳይማር ነው እዛ ሄዶ ጉብ ያለው። እና ደረጃ የሚወጣው አንድ በአንድ ነው። አንድ ሰው አንደኛውን ደረጃ ሳይረግጥ 10ኛው ላይ መርገጥ ቢፈልግ ፎቅ መውጣቱን ሁሉም ይወደዋል። ግን ፎቅ መውጣትን ስለሚመኝ ብቻ ሌሎችን ደረጃዎች ዘሎ 10ኛው ላይ እወጣለሁ ካለ ይከሰከሳልና ዒልምም እንደዛው ተርቲቡን ጠብቆ መሄዱ የተሻለ ነው።
መልካም። አንድ ነገር አስታወሳችሁኝና ነው። አንድ አባት የሆኑ ሼክ ለልጆች ቁርአን ተፍሲሩን እየነገሯቸው ያይና በጣም ይቆጣል። ለምን እነዚህ ገና ፊቅህ እንኳ በገና ቁርአን አጥርተው ያላወቁ ለምንድን ነው ቁርአን ተፍሲር የምትነግሯቸው ብለው ነገሯቸው። አሁን ያነሳችሁትን ነጥብ ማለት አንድ ሰው መጀመሪያ ቀስ እያለ ቀስ እያለ፣ ሁሉም በአንድ ጀንበር ሳይሆን ቀስ እያለ በተራ ቅደም ተከተሉ መሄዱ ለሱም ለትውልዱም በጣም ጠቃሚ መሆኑን ያነሳችሁት ነጥብ ነው ማለት ነው። ባረከላሁ ፊኩም ዶክተር። አንድ ሰው እንግዲህ ዒልም ማወቅ ይህን ያክል በጣም አስፈላጊ መሆኑን ዘርዘር አድርጋችሁ ነግራችሁናል ዶክተር። እንደው አንድ ሰው ዒልም ለመማር ፈለገ፣ ለማወቅ ፈለገ፣ ወደ ዒልም ዓለም ለመግባት ፈለገ፣ እንዴት ነው የሚገባው? ስነ ስርዓቱ ምንድን ነው? ሁሉም ነገር መቼስ ስነ ስርዓት አለው። አዳቦቹ ምንድን ናቸው ዶክተር?
በአዳብ ጠለብ ልዕልም ጉዳይ ዒልምን ሲፈልግ አንድ ሰው ሊጠብቃቸው የሚገቡ ስነ ስርዓቶች፣ ሊላበሳቸው የሚገቡ አዳቦችን ዑለማዎች ተእሊፋቶችን ሁላ አዘጋጅተውላቸዋል። ረሳኢሎችም አሉ፣ በኪታብ ደረጃ የተጻፈም አለ። ያኒ ሰፋ ተደርጎ የዒልም መግቢያ ተብሎ ማለት ነው። ወደ ዒልም መግቢያ መዳረሻ ተብሎ የተዘጋጁ ኪታቦች ሁሉ አሉ። በጣም በሰፊው የሚተነትኑ፣ እንደው ሁሉንም መጥቀስ ባይቻልም ከጊዜውም አንጻር እንደ ዋና ዋና ነገሮችን ስንጠቅስ መጀመሪያ ከውስጥ ይጀምራል። ውጫዊና ውስጣዊ አዳቦች ምንላቸው ነው። ከውስጣዊ አዳቦች እንጀምርና የውጭዎቹን አጠር አድርገን እንጠቅሳቸዋለን። ውስጣዊ አዳቦች ወሳኝ ናቸው። ከነሱ የመጀመሪያው ኢኽላሱ ንያ፣ ጥሩ የሆነ ንያ ያስፈልጋል። ዒልምን ሲፈልግ እኔ ራሴን ላስተካክልበት፣ ለአኺራዬ እንዲሆነኝ፣ ለቀብሬ እንዲሆነኝ፣ ሰዋብ ማግኛ እንዲሆነኝ፣ ደረጃ መጨመሪያ እንዲሆነኝ ብሎ ከአላህ ውዴታን ፈልጎ ሊማረው ይገባል። ኢኽላስ የሌለው ከሆነ፣ ሌላን ነገር ፈልጎበት የሚማር ከሆነ አስቸጋሪ ነው። ነቢዩ ዓለይሂ ሰላቱ ወሰላም አስጠንቅቀዋል። ያኒ መን ተዓለመ ልዕልመ አለዚ ዩብተጋ ብሂ ወጅሁ ላህ ላ የጥሉብሁ ኢላ ሊዩሲበ ብሂ ገረደን ሚነ ዱንያ ለም የድኹል ልጀና፣ ወይ ደግሞ በሌላ ለፍዝ ለም የጅድ ዑርፈ ልጀነቲ የውመ ልቅያማ ተብሏል። ያኒ መን ጠለበ ልዕልመ፣ ዒልምን የተማረ የፈለገ ሰው፣ አለዚ ዩብተጋ ቢሂ ወጅሁ ላህ፣ በተለምዶ ይሄ ዒልም የሚፈለገው፣ ከዚህ ዒልም የሚፈለገው የአላህን ውዴታ ማግኘት ነው። የአላህ ውዴታ የሚገኝበትን ዒልምን እሱ ግን የዱንያን ገረضን ሚን አግራድ ዱንያ ማለት ነው። ከዱንያ ነገሮች ውስጥ አንዱን ፈልጎ ወይ ገንዘብ ፍለጋ ወይ ክብር ፍለጋ ወይ ሰዎችን ፊት ለማዞር ወደሱ እንዲህ አይነት ጃህ ያኒ እዩልኝ ለዚያ ብሎ የተማረው ከሆነ የቅያማ ቀን የጀነትን ሽታ አያገኝም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ያኒ ይህ ሰውዬ በአንዳንድ ሐዲሶች ላይ የመጡ አሉ። መን ተዓለመ ልዕልመ፣ ዒልምን የተማረ ሰው፣ ሊየስሪፈ ቢሂ ውጁሀ ናስ፣ የሰዎችን ፊት ወደ እሱ ለማዞር፣ በቃ ሰዎች እከሌን ትተው ወደ እኔ እንዲዞሩ፣ እንዴ እሱ ብቻ ነው እንዴ ሰው የሚዞርለት? እኔ ወደ እኔ የሚዞሩ እንጂ ሰዎች።
ዝነኝነት።
ለዝና ማለት ነው። እኔ ጋር የሚምጡ እንጂ እኔንም ይወቁኝ እንጂ ብሎ የተማረ፣ أو ليماري به السفهاء፣ ቂሎችን ሰፊሆችን ከነሱ ጋር ሊከራከርበት፣ ዝም ብሎ አላግባብ የሆነ ሙግት እኔም አውቃለሁ ብሎ ሊሟገትበት የተማረ ከሆነ፣ ዱንያ ነገሮችን ፈልጎ የተማረ ከሆነ أدخله الله النار ተብሏል። ሱብሓነላህ፣ አላህ እሳት ይከተዋል። ወልዒያዙ ቢላህ። ሪያ የሚባለው ነገር ከባድ ስለሆነ ነው። በየትኛውም በዒልም ጉዳይ ይሁን በዒባዳም ጉዳይ ይሁን ሪያ የሚባለው ከባድ ስለሆነ፣ ስለዚህ ከዚህ ነጃ ለመውጣት የመጀመሪያ ውስጣዊ አዳብ ኢኽላሱ ንያ፣ ሌላ ገረድ ሌላ መቅሱድ እንዳይኖረው ዒልምን ሲፈልገው፣ ለዒልም ሲል ነው የሚማረው፣ የአላህን ውዴታ ብቻ ፈልጎ ነው የሚማረው። ከዒልም የዱንያ ጥቅም እንዳያስብ፣ ከተማርኩኝ በኋላ ከዛ በኋላ ተቀጥሬ እንደዚህ ያገኝበታለሁ ወይ ደሞዝ አገኝበታለሁ ወይ ሰዎች ገንዘብ ይሰጡኛል ብሎ፣ ይሄ ንያው መጥፎ ስለሆነ በዒልሙ ላይም በረካም አያገኝበትም እንዲህ አይነቱ ሰው። እና ደግሞ በሚማርበት ጊዜ ሙተዋዲዕ ሆኖ ከውስጡ ከሼኼ ከሙዓሊሜ ከአስተማሪ እጠቀማለሁ ብሎ፣ እኔ ትንሽ ነኝ ብሎ ራሱን ዝቅ አድርጎ ሊቀርብ ይገባል ዓሊም ጋር። የሼኹን የዓሊሙን ዑዩቦች ለመፈለግና ለመፈተሽ አይደለም የሚመጣው። ምን ነውር አለበት፣ ሲሳሳት እዚህ ጋር ሊይዘው የሚል አይደለም። ኢነማ እሱ ባዶ ሆኖ ዒልም ሊማር ነው የሚመጣው። ናም እኛ ስህተት ካየን ስህተትነቱን እርግጠኛ ከሆነ መናገር የግድ ነው። የሸሪዓዊ ዋጅባችን ነው። ግን ሲመጣ ለዚያ ብሎ እንዳይመጣ፣ አንዳንድ ሰዎች እንደሚያደርጉት የሆነ መጅሊስ ላይ ሲመጡ እስኪ ምን ይናገር ይሆን የሰውዬ ብለው የእሱን እንከን ለማውጣት የሚመጡ ሰዎች አሉ። አይጠቀሙም። እና ከኢኽላስ ጋር ተዋዱዕ ያስፈልጋል። የሰውን ዓይብ ፍለጋ አለመምጣት፣ ኢነማ በመጠቀም ንያ መምጣት ያስፈልጋል። እነዚህ ጥቂት የውስጣዊ አዳቦች ናቸው። ውጫዊ አዳቦች የምንላቸው በዛሂረን የጣሊቡል ዒልም አደብ አለ። ዓሊሙ ሲናገር ማዳመጥ መቻል አለበት። የዓሊሙን ንግግር ማቋረጥ የለበትም። እንደገና ደግሞ ዒልምን በሚቀበልበት ሰዓት አልዒልሙ ሰይዱን ወልኪታበቱ ቀይዱሁ ተብሏል። ያኒ ዒልም እንደ አደን ነው። ኪታባህ ደግሞ ያንን ዒልም መጻፍህ ደግሞ ያደንከውን እንስሳ እንደ ማሰር ነው። አለዚያ የንፈሊቱ ሚንከ ማለት ነው፣ ያመልጥሃል። እና እንዳያመልጥህ ደብተርና እስክሪብቶ ይዘህ፣ ልክ መሻይኾቻችን ያደረጉ የነበሩ ሲመጡ ሚሕበራ ይኖራቸዋል። ሕብር የሚጽፉበትና ቀለም ይኖራቸዋል። ከዚያ የሚጽፉበት ነገር ለውሕ ይኖራቸዋል። ይዞ ይመጣሉ። ያቺ አትለያቸውም። ለምንድን ነው? ከዚህ ሼክ የሚወጡ ነገሮችን እኔ በቀጥታ መሸምደድ አልችልምና ማቆይበት ደግሜ ሙራጃዓ እንዳረገው ብሎ ክለሳ የሚያደርግበት እንደገና የሚሐፍዝበት ጊዜ ያስፈልገዋልና ያንን መጻፍ አለበት። እነዚህ ውጫዊ አዳቦች ናቸው። ሌሎችም አዳቦች አሉ። ኢንሻአላህ ይሄ ራሱን የቻለ ሌላ ራሱን የቻለ ሙሓደራ ያስፈልገዋል።
መልካም፣ እንግዲህ ውድና የተከበራችሁ የጠይቁ ፕሮግራም ታዳሚዎቻችን፣ ክፍል 2 ፕሮግራማችን ያነሳናቸው ጥያቄዎች ከሰዓት አንጻር እነዚህን ይመስላሉ። ዶክተር ሼክ አቡበከር ሱሌይማን ሰፋ ባለ መልኩ ተንትነውልናል። ኢንሻአላህ መግቢያ ላይ እንደተናገርነው እነዚህ ነገሮች መንደርደሪያዎች ናቸው። የጠይቁ ወይም ደግሞ የፈስአሉ ፕሮግራም ዋና ዓላማ ግን እናንተ ውድ ተመልካቾቻችን በ0903000102 በኩል የምታደርሱን ጥያቄዎቻችሁ ይሆናሉ። ከዚህ በፊት የተላለፉልን ወይም ደግሞ የተላኩልን ጥያቄዎች አሉ። ኢንሻአላህ በሚመጡት ፕሮግራሞቻችን የምናቀርባቸው ነው የሚሆነው። እናንተም በዚህ አድራሻችን በኩል ልትልኩልን ትችላላችሁ። ለዛሬ ግን ክፍል 2 ፕሮግራማችን ግን ይህንን ይመስል ነበረ። በቀጣይ በክፍል 3 ፕሮግራማችን ዳግም ጁምዓ ምሽት 3 ሰዓት ላይ የምንገናኝ ነው የሚሆነው። ዶክተር ሼክ አቡበክር ሱሌይማን እኛ ጋር ስለሆናችሁ የተለያዩ ነጥቦችን መንደርደሪያ የሚሆኑ ነጥቦችን እያነሳን ለምትሰጡን ምላሽ በእጅጉ እናመሰግናለን። እንግዲህ የአሁኑን ፕሮግራማችንን በዚህ መልኩ እንቋጫለን። ውድ ተመልካቾቻችን በቀጣይ ፕሮግራማችን እስከምንገናኝ ድረስ እንሰናበታችኋለን። ከዛ በፊት ግን ስልክ ቁጥሩን ደግሜ ልንገራችሁ፣ 0903000102 ደውላችሁ ጥያቄዎቻችሁን በዋትሳፕ ወይም ደግሞ በቴሌግራም ልትልኩልን ትችላላችሁ፣ በድምጽ ወይም ደግሞ በጽሁፍ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።